At least እንደዛ አይደለሽ?
እሺ ስሚ፣ ስልኬ ተሰብሮ እሷ እዚህ ነበረ የምትኖረው አብረኝ ማለት ነው። በወቅቱ እኔ ጋር ነበረ ስትኖር የነበረችው እና መቀሌ ስትሄድ
አለ ልጁ ሙለር።
ወይ ጆከርን አስገቡት።
ሙለር አስገባዎች 24 የሚል የሱ account ነው። Moderator አለው ደግሞ።
Okay።
አንቺ አሁን የጓደኛሽ ራቁት ፎቶ እንዳይለቀቅ ብለሽ ነው account ሽን ይሰጥ እንትን ያልሽው ማለት ነው። እንደዛ ነው እያልሽ ነው ያለሽው።
ተወስዶብኛል፣ ተወስዶብኝ ነው። እኔ እሱ ያለቀቅ ምናምን ሳይሆን ተወስዶብኝ ነው።
አስገባው። ልጁ መጥቷል። ማንም ሰው እንዳይሳደብ አንድ ሰው አስወርድና አስገባው።
Okay፣ አንድ ሰው ረዱ በፍቃድ።
እሱ ወስዶብኝ ከራሱ ነው ደግሞ።
አንቺ ደግሞ በደንብ አድርገሽ አብራሪ። ማብራራት ያለብሽን አብራሪ።
ራሱን የላከልኝ እሱ መጀመሪያ እንደዛ አይደለም ይዞ ራሱ ነው የራቁት ፎቶንም እንደዚህ እነሱን እንደዚህ አድርጊያቸዋለሁ አይነት ማስፈራሪያ አለ። Screen record ም screenshot አለኝ በቴሌግራም የሚያወራኝ ማለት ነው። እና account ኤም በ account ኤም የተጻፈ እሱ ነው የሚያወራኝ። ጽፍ ይቦልከኛል ቶሎ ማለት ነው።
Okay፣ መረጃው አንቺ በእጅሽ ላይ ነው። የራቁቱን ፎቶ የሚልክልሽም የእሱም ስልክ ቁጥር ነው ቴሌግራሙ።
የእሱ አዎ፣ እዛ ላይ ነው የላከልኝ። ከዛም በዚህ ደግሞ ነው እንኳን ብዬ
የለም።
አበባ እየሰጠ ነው። ምንድን ነው?
አበባ እየላከልህ ነው ዲጄ።
እንትን ይላል ይቦልከኛል ማለት ነው።
ልክልሽም የእሱ
አየር ላይ ስለ እኔ የሚወራበት ነገር ካለ ይቦልካል።
Private ነው።
ይሄ account ማለት ነው የተጠቀመው ቪዲዮቼን እንዳለ አጥፍቶታል።
አንድ ጊዜ ይሄን account ይሄን account ከየት ነው ያመጣው?
አሁን ራሱ ታወራ ነው።
እሱ please አፌ አንድ ጊዜ እሱ ይግባ፣ እኛን ጠይቀዋል። ይሄን account ገዝቶት ነው ከየት ነው ያመጣው? Search ሲደረግ የእሷ ነው የሚወጣው። አይተን ነው ሁሉም ሰው አይቷል። ስለዚህ ይግባና ጥያቄውን እንጠይቀዋለን በደንብ ማግባ።
ምን ያልሽኝ ሚሚ?
እሺ አቋርጠውን እኮ እኔ የራሴን ጥያቄ
ይኸው ሰላም ኪያ ብለህ search ስታደርግ የሚመጣው account ይታይሃል።
አንዴ እንረጋጋ እሺ፣ አንቻኮል ሁላችን።
አስገባው። Private አድርገህ አንተ mood መያዝ ነው። እናትህ አፈር ትብላ።
No, guest ላክ።
ይኸው ገባ፣ ይኸው
Guest ላክ 24።
ገባ፣ በቃ ገብቷል።
እንዴት ናችሁ?
አነጋግራቸዋል።
በትልቁ አድርጎ፣ በትልቁ አድርጎ።
አነጋግሯቸው።
ያው ተሰዳድባችሁ ይሄ ነገር አንድ ሰው እንዳይሰዳደብ ጥያቄ ነው የምትጠየቀው።
No, መሰዳደብ የሚባል ነገር የለም።
አንተም በስነ ስርዓት ትመልሳለህ።
ችግር የለውም፣ ችግር የለውም።
Okay እሺ፣ እኔ አንድ ልጠይቀው። ይሄን account ከየት ነው ያመጣው? 24ቱ የራስህ ነው account?
ይሄ account የኔ አይደለም። የኔ account ሰው ጋር ነው ያለው። ይሄ account ደግሞ እኔ ከሰው ላይ ነው የወሰድኩት እና የኔ account አዳምጠኛ ራስ በነገራችን ላይ ማለት ነው። Please አንድ ነገር ልንገርህ። እኔ የምጠየቀውን ነገር በአግባቡና በስነ ስርዓት ነው መልሰውና አንተም ስታወራኝ በአግባቡና በስነ ስርዓት መልስልኝ።
ቆይ እኔ ልጠይቅ፣ ክስ ቀርቦብሃል። አንድ ቤ 24ቱ ክስ ቀርቦብሃል። የቀረበብህ ክስ የዚች ልጅን አንዴ አዳምጠኝ። የዚች ልጅን account
አይደለም። ቆያ ቆይ፣ እንደ የኔ አይደለም ብሏል። ከየት እንዳመጣው ይናገር። በቃ ሂድ ቀጥል። ማን ነው የሰጠ? ከማን ላይ ነው የተቀበልከው?
የኔ account normal እንትን ነው ካያችሁት 100 ምናምን ነው ሙሌ እና አጋጣሚ የሆነ የኔ account ተዘግቷል። ስለዚህ ያኛው የኔ አዲስ የከፈትኩት account ኤን viral ለማድረግ ግዴታ account አስፈልጎኝ ነበረ እና account አንድ ማቀው ልጅ አለ፣ እባክህን account ላክልኝ አልኩት። ከዛ በኋላ ከእሱ ጋር መጣ። የኛውን account እንደውም በእኔ ስም አይደለም ያደረኩት፣ ካያችሁ 24ቱ አደረግኩና ቤኪ የሚለውን account እዛ ላይ እንትን አደረኩት። የ account የማን ይሁን ምን ይሁን ማውቀው ነገር የለም።
አንተ ካላወቅህ ልጁ ከየት አመጣው?
አንድ ጊዜ ተረጋጉ። 24ቱ እኔ እናንተ በክብር ነው የምናወራ፣ ግን ትልቅ ቀንም ስንጠራህ ቶሎ ብለህ ፈጥነህ ቪዲዮውን አጠፋኸው። የነበረህን post ያደረገውን እኔ አራዳ አራዳ እንጫወትም እዚህ ጋር እውነቱን ነው የምንነጋገረው።
እውነቱን ነው የምንነጋገረው።
ቤኪ እንደሆንክ እኔ አውቃለሁ። ይህን account የልጅቷ እንደሆነ እኔም እዚህ ጋር ሁላችንም search አድርገን ማየት እንችላለን። ሁለተኛ ይህን account የሰጠህ ሌላ ሰው ነው። ማን ነው ሰውዬው የሰጠህ?
ማቅረብ እችላለሁ።
Account ኡን ማቅረብ ትችላለህ። ልጁን አምጣው።
Account ሳይሆን ልጁን ራሱ ልጁን
ልጁን አምጣው። ልጁ ደግሞ አንተ ጽፈህላታል?
አልጻፍኩላትም።
እንግዲያውስ ልጁን አምጣው።
ከማንም ጋር ነው ያልተጻጻፍኩም።
አምጣው ልጁ።
ቆይ ከልጅቷ ጋር ላውራ እንዴ ጆከር፣ ይቅርታ።
አውረኝ አውረኝ።
አውሪ አውሪ።
Thank you.
ቆይ እሱ ፊት መጀመሪያ እሱ ፊት አንተ እሱ ፊት ልጅቷ ከትግራይ ነው የመጣችው አልሽ። መጠጊያ አጥታ ተቀበልኳት ብለሻል አንቺ አይደለም? እሺ ከዛ በኋላ አንቺ ስልክ ተሰበረብሽ፣ ኢሜይልሽን እና ቲክቶክ account ሽን ሙሉ በሙሉ እሷ ስልክ ላይ ከፈሽ።
ስልኳ መጠቀም ጀመር።
ከዛስ በኋላ ቀጥይ፣ ከዚህ ቀጥሎ ያለው።
ከዛን እሷ ተጠርታ ለምን ስራ እንደሆነ አላውቅም። እዛ ሄዳ ተጠርታ እኔ ያለችኝ አጎቷ ጠርቷት የሆነ የሚፈርም ነገር እንዳለ ነው ወላ አሳምነኝ ብር ተቀብለኝ ነው የሄደችው። ከሄደች በኋላ እኔ ስሰማውን አካውንቴ ከተወሰደ በኋላ አካውንቴን ስል እኔ እሷ የሰረቀች መስሎኝ ቪዲዮ post ሻለሁ ሰርቀሽኛል ብዬ አካውንቴ እንደዚህ እንደዚህ ብዬ ነገርኳት ማለት ነው። ከዛን እሷ ቪዲዮ ተቀርጻ አካውንቴን እንደወሰደ ከነ ስልኩ እንደወሰደ ማለት ነው። አካውንቴን ከነ ስልኬ ወስዶ እሱ ስልክ ጋር አንድ ላይ ወስዶ ነገረች ልጅቷ ማለት ነው። እና ይሄን ነገር social media ላይ ወጥቼ ማውራው ከሆነ ይሄ ስለ ራቁት ነገር የለም ራሷን እንደምትጎዳ ምናምን ነው በወቅቱ ስታስፈራረኝ የነበረው። እና ራሱ ደግሞ አካውንቴን ወሳጅ ቴሌግራም ላይ መጥቶ ጓደኛሽን እንደዚህ እንደዚህ አድርጊያታለሁ አንቺም ጠብቂ አይነት ነገር ከዛን ስድብ አለው። አካውንቴ ተወስዶብኛል ብዬ የ post ኩት ቪዲዮ screenshot አድርጎ ሲሳደብ ነበር። Like አካውንቴንም መውሰዱን እንትን እያለ ማለት ነው።
መልካም እህትዋ።
እሺ አንድ ጊዜ አንድ ጊዜ
በእንትን ነው። እሺ።
ቆይ text ኡ ምናምን ቪዲዮውን የቀረጸው ማን ነው? Account ኡ ወሳጅ ነው ለአንቺ ቪዲዮ
ያ ወሳጁ አካውንቱን ወሳጁ ነው ቪዲዮ ቀርጾብኝ የምትለው ልጅቷ ማለት ነው። ቪዲዮ ይዞብን ኮካ ላይ የሆነ ነገር አስጨምሮ ስራ አለ ብሎ እሱን የጠራኝ ሲመጣ ዋሽቼሻለሁ ስራ እንደዚህ እንደዚህ አለ ብሎ ጠርቶኝ አምጥቶ ሲቀበለኝ እንኳን በማክስ ነው ፊቱን እንኳን በስነስርዓት አላየሁትም። ብቻ room አስገብቶ ቪዲዮ ቀርጾን እኛ ራሱ ቪዲዮ እሱ ልኮ ብር አስገቡልን ብሎ ሲልክ ነው ያየ ነው ሲያስፈራረን። እና እኔም ችግር ውስጥ ነኝ ያለሁት በዚህ ሁኔታ አንቺ እንደዚህ ወጥተሽ ቪዲዮ የምታደርጊብኝ ከሆነ ራሴን ነው ማጠፋው አለችኝ ልጅቷ።
የላክሽልን ቪዲዮ እሱን ደግሞ ቴሌግራም group ከፍተን ይፋ እናደርገዋል። አለ ህዝብ አይቶት እንዴት አንዴ መጀመሪያ ዲጄ ሙለር moderator ኡን አንሳ። ሰው block አታርግ፣ mute አታርግ። አሁን ላይ አንተ ምንም አይነት መብት የለህም እዚህ ጋር። እኔ አንተ መጋፋትና አንተ ማቆሸሻል። ሰው በስራው ነው የሚቀጣው። ሰው በስራው ነው ሰው በስራህ። እኔ ውሸት አልወድም። Account search ሲደረግ የሚመጣው የእሷ ነው። ሁለቱ
ትክክል።
አንተ ማንጓጠጥ አዳምጠኝ። እኔ አንተ ማንጓጠጥ ሌላ አጀንዳ መፈለግ ሌላ ጋጋታ አይደለም። በስነ ስርዓት ደውላ ነው ቪዲዮውን ሁሉ ልቀል። አንተ ነህ ቪዲዮውን የቀረጽከው። ሴት ለሴት እየተሳሳሙ እንደዛ።
በፍጹም በፍጹም።
እሺ account ኡ ባለቤት ነው ያደረገ።
ለዛ ቆይ አንድ ያስጨረሰኝ። ለዛ እኔ በጣም እቀጣለሁ፣ እጅግ በጣም ማለት ነው። እኔ ይህንን account ስወስድ እኔ እዛ ሰው ጋር ጆከር ያው ሚዲያ አይደለ፣ እዛ ሰው ጋር እኔ 80,000 ብር አለኝ። ገብተዋል። አሁን በደንብ አድርጋ አዳምጠኝ። ረዥም ጊዜ እኔ ከሚዲያ ርቄ ነበረ። የእኔ ስልክ ከነ ቲክቶኬ ተወስዶ ነበረ።
የአንተ account ተዘግቷል፣ የለም።
አዎ እንትን የእኔ ትክክለኛው የምጠቀምበት
ትክክለኛ መቶ ምናምን ሺህ ያለው አሁን ban ተደርጎ የለም ከቲክቶክ።
አልተዘጋም። Ban አልተደረገም። አባክያ የሆነው ምን መሰለክ፣ ban ተደርጎ አይደለም፣ ከስልኬ ጋር ተወስዶ ነው። ከዛ ተወስዶ እኔ 80,000 ብር እዛኛው ሰውዬ ጋር አለኝ እና account የኔን account ለማስከፈት ነው ለእሱ የሰጠሁት። አሁን በደንብ አድርገህ ስማኝ፣ ለምን ልጁም ሲመጣ ምደግመው ስለሆነ እና በዚህ ንግግራችን ላይ ምንድን ነው የሆነው? እሺ እንደዛ ከሆነ ግዴታ account ያስፈልገኛል። እስከዛ ድረስ account ስጠኝ፣ ይሄ ትንሹን account ኤን follow ላስደርግ አልኩት። እሺ ይሄንን account ልጅቷ ተቸግራ ሊሊ የምትባል ተቸግራ ለእኛ ሰጥታናለች። እኔ ብር 80,000 ብሩን ወደ እሷ ላስተላልፍ ማቅረብ ስለምችል አሁን እዚሁ ሆኜ ኦንላይን ላይ ስለምደውልለት በቪዲዮ ስለማሳይክ እና አለኝ። ልጁ እዛው ዱባይ ነው የሚኖረው። አሁን ያልኩክ ልጅ ማለት ነው።
እሺ አልኩት። በቃ ላክልኝ አልኩት። ተላከ። ከዛ ላስተዋውቅ ስል ምን ይሆናል መሰለ፣ ኢንስታግራም እና link ኦች እየመጡ በጣም አስቸገረኝ። ዛሬ ደወልኩለትና ይኸው አሁን ደውዬ loud አድርጌ ነው ማሰማክ። ዛሬ ደወልኩለትና ኧረ እባክህን ይሄ account game መጫወት አልቻልኩም፣ link እንደዚህ እንደዚህ ያደርጋል፣ ይሄን ያደርጋል፣ ተሰቃየው አልኩት። ስለው ምን አለኝ እሱ፣ ላስተካክልልህ ላከው አለኝ። ላኩት። ከዛ ከላኩት በኋላ ምንድን ነው እንዳለ የኔን ቪዲዮዎች ምናምን ምናምን እንዳለ private ሆኑ። ለምን እንደዚህ ቀያየርከው ስል አስተካክላለሁ። በቃ ይሄ የማይስተካከል ከሆነ ወይ የኔን account ክፈትልኝ ወይ ሌላ account ስጠኝና ያኛውን እኔ follow ላድርግበት አልኩት። ከዛ በኋላ ሰው ደወለልኝና ኧረ ሌላ process ገብተሃል አለኝ። ምንድን ነው ይሄ? እንደውም እኔ ስብሰባ ላይ ነበርኩ። ከዛ ወጣው። ከዛ ለመሲ ደውይለትና ለጆከር፣ ጆከር ቤት ይግባና ቀጥታ ጆከር ጋር እመጣለሁ የሚለውን አወራው። ከዛ ያው ለእሷ እየደወልኩ መንገድ ላይ ነው ገብቼ ወደዚህ የመጣሁት። ያለው ነገር እውነታው ይሄ ነው። ጆከር ለምን ከዚሁ ሚዲያ ስለማርቅ ብዙ ነገሮችን ስለምሰራ ነገም ተነገ ወዲያም የምታየኝ ነው። አንደኛ አንተ ባትፈልግ እንኳን ሀቁ እኔ እንዲወጣ የተጎዳችውን ልጅ ልጆቹ እንዲታወቁ እኔ እተባበረሃለሁ። ይህ ግልጽ ነው። ደውል የምትል ከሆነ ፊት ለፊት ላይ
እኔ አሁን የማልፈልገው ነገር እንደዚህ አይነት እውነት ያለው ሰው ሁላችንም የማንፈልገው ነገር ፊት ለፊት ሲጋፈጥና እንደዚህ ወጥቶ ሲናገር ሀቅም ኖረው አልኖረውም ውሸቱንም ሆነ እውነቱንም ሆነ ሰውየውን አንተ ነህ ተጠያቂው። አሁን በአሁኑ ሰዓት ላይ እኔ ቪዲዮውን እልክልሃለሁ፣ ለመሲ ልኬላታለሁ። መሲ ትላክልህ፣ ወዳላል ትላክልህ። ከዛ የተረፈ ወደድክም ጠላህ ሙሉ በሙሉ account ኡ አንተ ጋር ነው ያለው። ተጠያቂው አንተ ነህ። ለሚጽፉት ለሚያደርጉት ነገር ሁሉ ተጠያቂው አንተ ነህ። ይህን አትዘንጋ። አንተ ጋር
ይሄ account ያገኘሁት መቼ ነው?
No፣ እኛ እኮ ስለማግኘት አናውቅም። አሁን የእሷን account የልጅቱን የሰላም
እኔ አቀርባለሁ እኮ ብያለሁ። ልጆቹን እኔ የኔን ስም ለማጥራት እኔ ልጆቹን አቀርባለሁ።
በቃ አቅርበው። በቃ አቅርበው።
Yeah ቤኪ፣ ልጁን ስታመጣው ነው ነፃ የምትወጣው። ምክንያቱም እየተከሰስክ ያለው በአንድ አዳምጠኝ አዳምጠኝ አንዴ።
ይኸው አመጣለሁ።
እየተከሰስክ ያለው በራቁት ፎቶ ነው።
በእናትሽ እዛ ሂጂና የምትሰሪበት ስሪ። ቆሻሻ ሌባ ሁላ አንድ ቀን ለምን ሰርታችሁ ማታውቁ ሌላ ወሬ ዘበሬታ ይዛችሁ ትመጣላችሁ።
እየተከሰስክ ያለው በራቁት ፎቶ ነው። እየተከሰስክ ያለው ሴት ልጅን በማንገላታት ነው። ገባ? ስለዚህ ያንን ልጅ አንተ ስለሆነ የምታውቀው ያንን ልጅ ካላመጣ ከአንተ ነፃ አትወጣም።
አቀርባለሁ ብያለሁ እኮ።
በቃ አምጣውና ነፃ ይወጣል። ሌላው ለልጅቷ ደግሞ በድምፅ አውርተህ ታውቂያለህ።
ሚጣ ሚጣ ሚጣ
አላውቅም። እኔ ከማንም ጋር አውርቼ
ፎቶ አይደለም። ሴት ለሴት እየተሳሳሙ ሴት ለሴት እየተላሉ አንድ አልጋ ላይ ሰላምን አስገባት። ሰው አትደርደሩ በእናታችሁ።
ስለዚህ አሁን ይኸውልህ ነገሩን ለማሳጠርም እኔ ቀላል ነገር ማቅረብ ጆከርዬ ይኸውልህ ልጆቹን ማቅረብ እኔ የሚጠበቀው ልጆቹን ማቅረብ።
መረጃ እያሳየ ነው።
ጆከርም መልሰው በእናትህ ምን ሆኖ ነው የተነቀለው? መልሰው ልጅቷንም መልሳት።
አንዴ ላውራ።
እህቴ ይኸውልሽ ስሚኝ፣ አንደኛ ስለተፈጠረብሽ ነገር እጅግ በጣም ነው ማዝነው። ስለሆነው ነገር በጣም ነው ማዝነው። ቆይ ልጨርስና ሀሳቤን እኔ mute አደርግላችኋለሁ። ሲቀጥል እኔ በጣም ክብር
አንተ ጥያቄ ያለኝ 24 መጀመሪያ ቆይ።
ትችያለሽ።
ገባ ና ተመለስ።
Account ኡ already ተሰጥቶክ ነው አይደለ? አሁን ስለዚህ ነገር እያወራው link ኤ የኢንስታግራም link ኤ account ኡ ላይ ነበረ። ቶሎ ነው የተደለተው። አንድ ሁለት ደግሞ ለምንድን ነው account እንደዚህ ሰው በሰው ከመጣ እኔ ሳወራክ እሜት የኔን ፎቶ ስታይ block ነው የምታደርገኝ። ከሰው ቤትም ከነበርክ ነቅለ ነው የምትወጣው። Why ለምን የራስህ
ኧረ በእግዚአብሔር ይኸውልሽ፣ እሺ አሁን ስሚኝ፣ እዚህ account ላይ ስሚኛ፣ ጠየቅሽኝ አይደለ? ጠይቀሽኛል እኮ ልመልስልሽ። የመጀመሪያ ደረጃ ከእኔ ስልክ ጋር አራት ስልክ ነው እዚህ link ላይ የተጫነው። አራት ማለት አራቱም ሰዎች መግባት ይችላሉ። ገባሽ? እኔ የኔን ቲክቶክ
እሺ አሁን 24ቱ አንተ okay፣ በዚህ ጉዳይ ከሌለ ምናምን ቆይ ራስህን ንጹህ ማድረግ ምናምን ትችላለህ፣ ግን አንደኛውን ልጆቹ መቅረብ አለብህ። ሁለተኛ ይሄ በጣም ህዝባችንን የማይወክል ሴትና ሴትን በጣም በሚቀፍ በሚዘገንን ሁኔታ ለማየት በሚዘገንን ሁኔታ በዛ ልክ እያደረጉ አንደኛ ይችን ልጅም ችግር ልጅ ጥለዋታል። ገባ? ይቺ ምስኪን ልጅ ነች። Normally የምትሰራበት ስራ የምትሰራበት account ቷ ነው።
እሷንም ችግር ላይ ጥለዋታል። አንደኛ ደግሞ ጭራሽ እኛ ይህን ህዝብ የማይወክል ነገር ነው እየተደረገ ያለው። ስለዚህ በቃ ሰዎቹን አቅም
ይህንን እኔ እተባበራለሁ ራስዬ። ይሄን ይህንን ልንገርህ
ከአንተ ጋር ሌላ የለብንም።
በፈጣሪ ስም ነው። ሲቀጥል እኔ ይኸውልህ ልንገርህ፣ ስከሰስ ድምፄ ካለ አንደኛ ኢንስታግራም የለኝም፣ ይቅርታ አድርጉልኝ። ሁላችሁም እንድታውቁ የምፈልገው
ጆከር የት ሄደ? ጆከር የት ሄደ? Guys?
መልሱት፣ ጆከር መልሱት። ይህ የመጀመሪያ ኢንስታግራም የለኝም። ቴሌግራም የኔ ቴሌግራም ላይ እንደዚህ ብሎ አውርቷል አውርታለች የሚል ካለ ማቅረብ ትችላላችሁ።
ቤኪ።
ወዬ።
ልጁ አሁን መቅረብ ይችላል?
ይችላል።
ያ ልጁ እናመጣለን።
ብራቦ።
ከዛ
እንደዚህ አድርጉልኝ።
Guys ቆይ አንድ ጊዜ ጆከርና የት ገባ?
እሺ ጆከር ይምጣ።
Yeah እኔ ሰላም ለአንቺ ሌላ ጥያቄ አለኝ። ጓደኛሽ የማታውቀው ሰው ማስክ አድርጎ ነው ያገኘኝ አለች ብለሻል አይደል? ሰሚኛለሽ ሰላም?
አያያዘሽ ሚጣ ከዛ እንዴት ነው አስገብቶ ከፍሏቸው ነው?
Yeah እኔ እሷ
በፈቃደኝነት ነው? Yeah እንዴት ነው አስገብቶ ስለ የሆነ room ይዞ እንዴት ነው ያስገባል?
Yeah mask ያረገ ሰው Yeah ማስክ ያረገ ሰው
ለዛውም ማስክ ያረገ ሰው room ይዣለሁ እንግባ ሲላቸው
የሆነ ሰው ስለከሰሰ ብቻ ትክክል ነው ማለት
Normally ቫይብሬት ግን ደግሞ እነዛ ሰዎች ያችን ልጅ በዛ እንትን ውስጥ የኖረች ሊሆን ይችላሉ። ማን ያውቃል?
ራስ
ስራ ሄዳለሁ
ገባ income አግኝታበት ነው ወይስ ምንድን ነው እየከፈላቸው ነው ወይስ ምንድን ነው?
Yeah
ማስክ ያደረገ ሰው እንዴት ነው የ room ይዞ የሚገባው?
ቆይ አንዴ ቫይብሬተር፣ እኔ ልጠይቅሽ ሰላም፣ ጓደኛዬ ማስክ አድርጋ ሰው ነው ጓደኛዬ ማስክ አድርጎ ሰውየው በኮካ አድርጎ የሚጠጣ ሰጥቶ አጠጣኝ ነው ያለችሽ አይደል? ጓደኛሽ ወይ ስልኩ ባለቤት እንዴት ነው ሰው ማስክ ካረገ ሰው ጋር ተያይዞ ሆቴልስ የሚቀመጠው የሚጠጣ ቦታስ የሚጠጣው ማስክ ካረገ ሰው ጋር? ይሄን ትመልሽልኛለሽ? አንተ ደግሞ ልጁን ጥራው እስከዛ 24ቱ።
ችግር የለውም ውዴ፣ record እዚሁ እንድታደርጉ ነው። እኔ በቪዲዮ ነው የምደውለው። ለዛ ታያላችሁ። ከዛ በኋላ እዚሁ ላይ ጠራዋለሁ።
ልጁ መታየት አለበት።
ቤኪ ልጁ ቲክቶክ አይጠቀምም? ቲክቶክ አይጠቀምም? Social media?
እኔ እዚህ ዱባይ የሸጠልኝ
ከተቻለ
ዱባይ የሸጠልኝ እውቀቱ የለኝም፣ ግን ፊት ለፊት ላይ ደውዬ እስካሁን አልደወልኩም። ደውዬ loud አድርጌ እየሰማችሁ
እንደዚያ ሳይሆን ሌላ ሰው ሊኖር ይችላል። አይ ቲክቶክ ቲክቶክ
አብዲ ቆይ እዚህ መምጣት አለበት አብዲ።
እኮ ቆይ።
ሌላ ሰው ጋር ልደውል ትችላለች።
ቆይ ቆይ፣ እኔ አንድ ሀሳብ አለኝ brother ኦች። ልጁ ዋትሳፕ ምናምን ከተጠቀመ ፎቶውን ታወጣውና ለእኛ ፎቶን ትሰጠኛለህ። ካልመጣ ፎቶ ይለጠፋል።
ችግር
እኮ ግን ቆይ መቅረብ ይችላል እያለ
ያ መጀመሪያ ፎቶውን አውጣዋል።
ከዛ በፊት ጆከር አንዴ ጆከርን
ፎቶውን ቲክቶክ ይጠቀማል። ይምጣ፣ እንወጣለታለን፣ ለጆከር እንወጣለታለን።
አይ hold on፣ መጀመሪያ ፎቶውን አውጣው። ከመደወል በፊት ፎቶውን አውጣው።
እሺ።
ፎቶውን አውጣና አንተ ጋር አስቀምጠው። ምክንያቱም አንተን ስለምንጠይቅ በኋላ ካልመጣ ይሄ ፎቶ ይወጣል። ተረዳህ?
ኧረ በዚህ Case ላይ አንተ ነህ እየተከሰስክ ያለው።
ስለዚህ ፎቶውን አውጣው።
ምክንያቱም የእሱ Account አንተ እጅ ላይ ስላለ ያው ራስህን በኋላ ላይ ነጻ ታደርጋለህ።
ምንም ችግር የለውም። ራሱ እኔ እኮ እንደዚህ ብትነግረኝ ራስ በነገራችን ላይ እንደዚህ ብነግረኝ በግልጽ እንዲህ ብነግረኝ
Brother እኔ እኮ ቀን ምንም አልተናገርኩም እኮ። Normally ልንጠይቀው እንፈልጋለን ምናምን ነበር ያልኩት፣ ግን ስገባ
ያው እኔ ረገጣ አለ አይደል? እኔ ለዛ አይነት ነገር መስሎኝ ነው።
ኧረ
ከጆን ጋር እኮ አውርተናል።
Okay፣ አንተ እስከምትደውል ልጅቷ ትመልስ
ምንም የሚያገናኘን ነገር
ያ ቤኪ ልጅቷ ትመልስልና አንተ ያልኩህን አድርግ።
ጥያቄው።
የልጁን ፎቶ አንተ ጋር ነው የምንጠይቅህ በኋላ። አልመጣም ምናምን ካለ ልጁ በቃ መታወቅ ስላለበት አደባባይ ላይ ነው የምናሰጠው።
ቫይብሬተር ልጅቷ ምን ታርጋችሁ? ቆይ ልጅቷ እኮ እሷ
ራሱ ልጅቷ ለምን እንደሚጨቀጭቋት ነው ያልገባኝ ግን ማለት ነው።
ሌላ
አንደኛ Account የእሷ
ልጅቱ personally ነው የልጅቱን ህይወት ተውት።
ራስ ጭቅጭቅ እኮ አይደለም።
ልጅቱ እንደዚህ አድርጎ መጠጥ ላይ ምናምን ተዋት።
Guys እስኪ አንድ ጊዜ እንዴ ቆይ
ልጅቷ ተዋታው።
እንዴ ቴዲ ምን ሆነ ነው?
ሁላችንም አንድ ጊዜ ቴዲ።
የለም ትጠይቀኝ።
ይሄ account
እንዴ የሆነ ትክክል ነው ማለት ነው እንዴ?
አይደለም እኔ ልጅቷን አትጠይቋት። ቆይ ልጅቷን አትጠይቋት። ለምን መሰላችሁ አትጠይቋት የምለው?
ቤኪ አንዴ ከይቅርታ ጋር ቤኪ።
እሺ።
ከይቅርታ ጋር አንድ ጊዜ ሁላችሁም አንድ የሚሉት ማለት እየሄድንበት ያለበት መንገድ wrong ነው። ሚጣናት መጠየቅ የምትፈልገው ሚጣ ጠይቃ እስከምትጨርስ ማናችሁም ሰው mute እንዳታነሱ።
አንድ ሰው ስለከሰሰ ትክክል ነው ማለት አይደለም።
ክስም የትም ፍርድ ቤት እንኳን የትም ቦታ ብትሄድ ክስ ከሁለት በኩል ነው የሚሰማው። ስለዚህ አንቺ የምትነግሪን ነገር የሚያሳምን መሆን አለበት። አሁን እኔ ያልገባኝን ነው የምነግርሽ። አንቺ ራስሽ ነሽ ያወራሽው። ጓደኛዬ እንዳለችን ከሆነ አልሽ፣ hold on፣ ጓደኛዬ እንዳለችን ከሆነ ማስክ ያደረገ ሰውዬ እሷ ማታውቀውም ነው እያልሽን ያለሽው። ተረዳሽ? ማስክ ያደረገ ሰውዬ መጣ
አብዛኛው ድንገርሽ ያ የተባልኩትን እኮ ነው። ሚጡ እኔ እኮ አካውንቴ ወይ እኔ ተበዳይ ነኝ ወይ ተወስዶብኛል። እኔ ያልኩት እኮ ሽጣህም ከሆነ ገብቶሃል፣ ልጅቷን ለማስያዝ እንዲሆን ነው የጠየቁት ጥያቄ ማለት ነው። እንዳልሆነ ደግሞ አውቃለሁ። አካውንቱ ቢሸጥ ይሄ እኔን አይሳደብም። በቴሌግራም መጥቶ ጭራሽ ሌላ ነገር አያወራም ወሳጁ ማለት ነው። እና ፎቶዬን ቴሌግራም ላይ ምንም አይነት ፋይል ስለሌለ ነው እንጂ የራሴን ፎቶች ከቴሌግራሚ ወስዶ ከ save ውስጥ አላ ፋይል እንደዚህ አይነት ነገር ሲልክ ነበረ። እኔ ሰውየውን አላውቀውም የምትለው ተጻጽፌ ነው ከዚህ የሄድኩት። አብዛኛው ቦታ ላይ ማክስ ይጠቀማል። የኔንም የጓደኛዬንም ስልክ ይዞብኝ ነው የሄደው። እኔ የተባልኩትን ነው። አንቺ ወጥተሽ social media ላይ እንደዚህ አይነት ነገር ብታረጊብኝ ከሆነ እኔ ራሴን አጠፋለሁ ብላ እንደዚህ risk የሰጠችኝ ማለት ነው።
እሺ ሙለር
እንደዚህም ከእንትን ተብሎብኛል። እሱም በዛ በኩል እያስፈራረኝ ነው። አንቺም አካውንቴን ብለሽ social media ላይ እሷ ሰረቀችኝ ብለሽ የምትወጪ ከሆነ ራሴን አጠፋለሁ ብላ ነው ያስፈራረችኝ ማለት ነው። እየጠየኩት ያለው ራሱ እንደወሰደ ራሱ ነው የወሰደው። እኔ ሳናግረው block ያደርገኛል። ይሄ ራሱ account ማለት ነው። የራሴ account ላይ ስጽፍ እኔ block ያደርገኛል። Even ሽጣው እንኳን ከሆነ መረጃ ራሷ ልጅቷ ዋሽተኝ ከሆነ ማለት ነው።
ልጅቷን
ልጅቷ ደግሞ እንዳልዋሸችኝ የሚያሳይ ራቁት ቪዲዮ እሱ የቀረጻቸው ቪዲዮ ራሱ በቴሌግራም ጻፈልኝ። እንደዚህ ነው ማደርግሽ አይነት ነገር ማስፈራሪያ አለ። ደግሞ ጻፈልኝ ላከልኝ። ልጅቷ ሰርቃ ነው ብዬ እንዳላምን ገባሽ?
እዚህ ቤት የመጣ ቤት ይሻላል ብለን እኮ ነው። ለምን ማን ነው ከ guest የሚያስወርድን?
እሺ ሰላምዬ፣ ልጅቷን ማቅረብ ትችያለሽ?
ጥያቄሽን መልሼልሻለሁ ወይስ ልድገመው?
አይ ልጅቷን ማቅረብ ትችያለሽ?
እስቲ ቢታ አንዴ ቆይ፣ ማን አስወጣኝ?
ቆይ ማውራት አልተቻለም አንሳ፣ የሁሉንም ስልጣን አንሳ።
አለው አይደል?
ነገሩ ላይ ትኩረት እናድርግ። በእግዚአብሔር ዲጄ
ሙሌ
ሁሉም ተጨቃጫቂ ሆነ። እስኪ ተረጋጉ። ለመናገር ሁላችሁ ሱስ ካለባችሁ ቤታችሁን ከፍታችሁ መለፍለፍ ትችላላችሁ።
ከወጣችሁ ትገባላችሁ።
አንድ ነገር ልናገር፣ የመናገር ሱስ ካለባችሁ ቤታችሁን ክፈቱና አጀንዳውን ያዙት። በቃ ከዚያ ውጭ እንደማመጥ ምንድነው? ሁሉም እኔ ብቻ ነው።
Every ለምን እንደሚያስወጡን እኮ ነው
አይ moderator ኡ እሱን ያስተካክል፣ አስተካክል። አንተ የሰጣቸውን ሰዎች አስተካክል። የመናገር ሱስ ካለባችሁ ቤታችሁን ከፍታችሁ
ስል ነው ይሄ ምክንያት የሰጠችኝ ሚጡ ለእኔ ራሷ እንደ ተበዳይ እንደሆነና እንደ በደላት እንደዚህ አይነት ቪዲዮ እያስፈራራት እንደሆነ እኔ የሆነ ነገር ባደርግ ራሷን እንደምትጎዳ ነው የነገረችኝ። እኔ ልጁን ስፈልግ ማለት ነው። ይሄ ሁላ ጥያቄዎች ልጁን በምፈልግበት ነው የነገረችኝ።
ሰላምዬ እሺ ሰላምዬ፣ ሌላ ጥያቄ ማለት ነው። አሁን በቃ የመጨረሻ final።
እዚህ ሰፈር ነው ያለችው። እኔ እንዴት እንደሆነ አላውቅም። ሰውዬው ሰፈሬንም ጭምር ያውቃል። ይሄ ወስዶ ቪዲዮ የሚያስፈራራው ሰውዬ የለም። እኔንም ሲያስፈራራ ነበረ። እኔ ለትንሽ ጊዜ እኔ ራሱ በጣም ደህና አልነበርኩም።
በኢየሱስ
ራስ አንጠይቃት።
እኔ ኬትም ላገኛት እችላለሁ።
I don't know እንደምታንዛዙት አይገባኝም። I don't know።
ሚጣ ይኸውልሽ፣ እኔ እህቴ ብትሆን እንደዚህ እንደዚህ ተከሰተብኝ ብትል ቀጥታ ወደ እርምጃ ነው የሚሄደው። ስለዚህ እኔ አንድ ነገር ልንገራችሁ፣ ምንም አትጠይቋት ልጅቷን። እኔ ሁለት ጥያቄ ብቻ ልጠይቃት። ጥያቄ ብለው account ኡ ያንቺ ነው አይደለ? ራስ አንዴ ራስ ራስ አንዴ በእናትህ እህቴ ያንቺ ነው account ኡ፣ ያንቺ ነው account ኡ እህቴ፣ እህት።
የወሰደውን ሰው በቃ That's it። ኔትወርኩ ቀይ እያበራ ነው brother።
መልካም።
ኔትወርክ
Account ኡ የእኔ ነው ካለች ጆከርን ብታስገባልኝ በጣም ደስ ይለኛል። ወደ ገደለው መሄድ እኔ ልጁን ማቅረብ
ጆከርን ጥሩ ጆከር ጫጫታ ሲኖር ነው ጥሎ ያወጣው። ናግባ አንተ ደግሞ በእናትህ።